የምስጋና ተግባር ለማከናወን የእግዚአብሔር ቃል ለነፍሳችን ያስፈልጋል። ጽናት የሚሆናት እሱ ነው። ብርታት የሚሰጣት እሱ ነው። የቆሰለች ነፍሳችን የምትፈወሰው በቃለ እግዚአብሔር ነው። ከዚህ የተነሳ ከምንበላው ከስጋዊ መብል፣ ከምንጠጣው ከምድራዊ መጠጥ ይልቅ ሰማያዊ የሆነው ከሰማያዊው አምላከ እግዚአብሔር የሚሰጠን ቃሉ እንደ ማርና እንደ ስኳር ለእኛ ለምንሰማው እግዚአብሔርን ፈልገን ለመጣን ጣፋጭ ነው። ዳዊት በመዝሙሩ ቃልህ ለጉሮሬ ጣፋጭ ነው። ለጉሮሬ፣ በጉሮሮ ነው የሚወርደው። መቼም የትኛው የምንመገበው ምግብ መጽሐፍ ከሰው ጠባይ ውጪ አይነግረንም። የረቀቀውን የመጠቀውን ከኛ አይምሮ በላይ የሆነውን እንድንረዳኛ በምናውቀው ልክ ነው የሚነገረን። የምንበላው ምግብ እየጣፈጠን የምንጠጣው መጠጥ እየጣፈጠን ወደ ውስጥ ገብቶ ሰውነታችንን ለዕለት ተግባር እንደሚያዘጋጅ ሁሉ የእግዚአብሔር ቃልም ጉሮሮ በተባለ ጆሯችን፣ በዓይናችን በምናየው በምንሰማው እንድንለወጥ ወደኛ ይመጣልና ጣፋጭ ነው። በእግዚአብሔር ቃል መራርነት የለም። በእግዚአብሔር ቃል አድሎ የለም። በእግዚአብሔር ቃል ታናሽነት ታላቅነት የለም። ለሁላችንም የተዘጋጀ ሁላችንም ብንጠቀምበት ብንመገበው ሕይወት የሚሰጠን እንደሆነ ልበ አምላክ ዳዊት ይነግረናል። የሚጣፍጥ ሕይወታችንን የሚያለመልም ሕይወታችንን የሚያጣፍጥ ሀሳባችንን እውን የምናደርግበት ስለሆነ የእግዚአብሔርን ቃል መመገብ ለሁላችንም ያስፈልገናል። ጌታ ያለው ሰው በእንጀራ ብቻ ይኖር ዘንድ አይገባውም፣ የእግዚአብሔር ቃል መብል ሆኖ ሊቀርብለት ይገባል ያለን ከዚህ የተነሳ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ማለት ነው። በእንጀራ ብቻ ሰው እንጀራን ብቻ አስቦ የሚኖር ከሆነ እንስሳዊ ጠባይ አይሎበታል። እየተመላለሰ ያለው በደማዊት ነፍስ እንጂ ለባዊት ሕያው ነባቢት በሆነች ነፍስ ኃይልና ብቃት እየተመራ ነው ለማለት ያስቸግራል። እሷ ቀጭጫለች ማለት ነው። እሷ ተግባሯን አቁማለች ማለት ነው። እየመራን ያለው በደም የምታድር ነፍሳችን ትሆናለች ማለት ነው። ሰው ከእንስሳዊ ጠባይ ተሻግሮ መላካዊ ጠባይን ገንዘቡ ለማድረግ ቃለ እግዚአብሔር ከምንም በላይ ያስፈልገዋል። ሁለተኛ የእግዚአብሔር ቃል ጨለማን የምናርቅበት ወደሚደነቅ ብርሃን የምንወጣበት ራሱ ብርሃን ነው። የተገኘውም ከብርሃን ነው። ራሱም ብርሃን ነው። እኛን ደግሞ ከጨለማ ወደሚደነቅ ብርሃን ያወጣናል። ጨለማ የተባለው ድንቁርና ነው። ጨለማ የተባለው ዘልማዳዊ ሕይወት በመሰለኝ መኖር እሱ ነው። የእግዚአብሔር ቃል ለሕይወታችን መለኪያ ነው። አንድን ሰው ጻድቅ ለማለት፣ አንድን ሰው ኃጥእ ለማለት፣ አንድን ሰው ለማክበር፣ አንድን ሰው ደግሞ ክብር የለህም ለማለት መስፈርቱ የእግዚአብሔር ቃል ነው። እኛም የምንመዘነው በእግዚአብሔር ቃል ነው። ሌላውንም የምንመዝነው በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ የሰውን ልጅ መመዘን አይቻልም። መስፈርቱ እሱ ስለሆነ በጨለማ ያለውን በጨለማ ለመኖሩ ማረጋገጫችን ብርሃን በተባለ ለእግዚአብሔር ቃል ስንቃኘው ነው። በብርሃን የሚመላለሰውን በብርሃን ነው የምትመላለሰው ለማለት አሁንም መስፈርቱ የእግዚአብሔር ቃል ነው። በሕይወት ዘመናችን ጨለማ የተባለ ድንቁርና፣ ጨለማ የተባለ አለማመን፣ መጠራጠር፣ ጨለማ የተባለ ሌላውን አለማስቀደም፣ ራስን ማስቀደም ሊወገድ የሚችለው በእግዚአብሔር ቃል ራሳችንን ስንመለከት ነው። አሁንም ዳዊት እንዲህ ይለናል፣ ሕግህ ለመንገዴ ብርሃን ነው። አስቡት፣ ለመንገዴ፣ ለሕይወቴ። በዚህ በመዝሙር 118 ቁጥር 103 ላይ ሕግህ ለመንገዴ ብርሃን ነው፣ አመፅንና አመፀኛን ተቃወምኩ፣ ሕግህን ግን ወደድኩ። አመፀኛን ለመቃወም፣ አመፅን ለመቃወም፣ ከአመፀኛና ከአመፅ ተለይቶ እውነትን ደግፎ ለእውነት ለመኖር የሚቻለው በእግዚአብሔር ቃል ጨለማን ከብርሃን፣ ጣፋጩን ከመራር፣ እውነቱን ከሐሰት፣ ጻድቁን ከኃጥእ መለየት ስንችል ነው። ካልሆነ ለይቶ ለመደገፍም ለይቶ ለመንቀፍም እንቸግራለን። ብዙዎቻችን ስህተት የሚገጥመን መደገፍ የሚገባንን ትተን መደገፍ የማይገባንን የምንደግፈው፣ ያለ አግባብ ያለ ተገቢው ቦታ የምንገኘው ብርሃን በተባለ ለእግዚአብሔር ቃል ራሳችንንም ዓለምንም ለማየት አለመብቃታችን ወይም ለዛ ደረጃ ራሳችንን አለመስራታችን ነው። የእግዚአብሔር ቃል እውነትን ከሐሰት፣ ብርሃንን ከጨለማ፣ ሞትን ከሕይወት የምንለይበት መለያ መሳሪያ ነው። የምንለይበት ብቻ አይደለም፣ ምርጫችንንም የምናስተካክልበት ነው። ምንድን ነው የተፈቀደልን? ምንድን ነው ያልተፈቀደልን? የቱ ነው የሚጠቅመን? የቱ ነው የማይጠቅመን? የቱን ብናስቀድም ዋጋ እናገኛለን ብለን ምርጫችንን ለማስተካከል የእግዚአብሔር ቃል ወሳኝ ነው። ሙሴ ካስተማረው ከኢያሱ ሕይወት የምንማረው ይሄ ነው። ሙሴ ማረፊያው አረፍተ ዘመን እንደሚገድበው ባወቀ ጊዜ የነዌን ልጅ ኢያሱን ባረከው። ከኔ ጋራ የነበረ የአባቶቼ አምላክ ካንተ ጋራ ይሁን፣ እኔን እመራው ዘንድ ከባርነት ወደ ነፃነት ይወጣ ዘንድ የፈቀደለትን ሕዝብ የመራ እሱ እግዚአብሔር ካንተ ጋራ እንዲሆን የዚህን የመጽሐፍ ቃል እንካ ብላ አለው። እንካ ብላ። የእግዚአብሔር ቃል ይበላል ያልኩት ከዚህ የተነሳ ነው። ዝም ብሎ መጽሐፉን ወረቀቱን ማለት አይደለም፣ ሐሳቡን በውስጡ ሊያስተላልፈው ያሰበው ለእኛ የተዘጋጀውን ዓላማውን ይዘቱን ማወቅ ማለት ነው፣ መረዳት ማለት ነው። ወደ ግራም አትበል፣ ወደ ቀኝም አትበል። እኔ ያስቀደምኩት ካልቀደምክ አልወጣም ያልኩት እሱ እግዚአብሔር እንዲቀድምህ እንዲመራህ አመራርህን እንዲያጸናልህ የዚህን መጽሐፍ ቃል ብላ አለው። አንብበህ ተረዳ፣ አንብበህ ተርጉም፣ አንብበህ እንዳነበብከው ኑር ማለት ነው፣ ጠብቀው ማለት ነው። ኢያሱ ይህንን ተግባራዊ በማድረጉ ምክንያት የማመንና ያለማመን ተግዳሮት በገጠመው ጊዜ እስራኤልን እንዲህ ነው ያላቸው። መጽሐፈ ኢያሱ ምዕራፍ 24 ላይ ተገልጧል። እስራኤል የነበሩበትን ባሪያ ሆነው ተገዝተው የነበሩበትን ግብፅን ባሰቡ ጊዜ የሚመራቸውን እግዚአብሔርን የሚመሯቸውን እግዚአብሔር ያከበራቸውን እየረሱ ባስቸገሩ ጊዜ ኢያሱ እንዲህ ነው ያለው፣ እኔና ቤቴ እግዚአብሔርን እናመልካለን። እናንተ አባቶቻችሁ ከባህር ማዶ ሳሉ ያመልኳቸው የነበሩትን አማልክት ታመልኩ ዘንድ ምርጫችሁን አስተካክሉ። እኔና ቤቴ ግን እግዚአብሔርን እናመልካለን። እኔና ማንነቴ፣ እኔና በእኔ ስር ያሉ፣ እኔና እኔን የሚመስሉ እግዚአብሔርን እናመልከዋለን፣ እንገዛለታለን። ከእሱ በቀር አምላክ እንደሌለ አምነን ታምነን እስከ መጨረሻው ድረስ እንጓዛለን።
እናንተ ግን ምርጫችሁን ታስተካክሉ ዘንድ አሁን ምረጡ ነው ያላቸው። ዓለም መልኳን ቀያይራ አዲስ መስላ የማናውቃት እንደሆነች ራሷን አዘጋጅታ ብትገለጥ እንደ ዴማስ ተመልሰን እንዳንገባባት የጸናውን የበረታውን ምርጫችንን ትተን ክደን እንዳንመለስ ምርጫችንን እንድናስተካክል የእግዚአብሔር ቃል ወሳኝ ነው። ከዚህ የተነሳ አባቶቻችን የምርጫ ሁሉ ምርጫ አድርገው ገንዘባቸው ያደረጉት የእግዚአብሔርን ሕግ የእግዚአብሔርን ቃል የራሳቸው ለማድረግ ነው። ታውቃላችሁ፣ ጌታ ካመሰገናቸው ቅዱሳን አንስት አንዷ ማርያም ናት። የአልዓዛር እህት፣ የማርታ እህት። ሁለቱም ጌታን እንዳቅማቸው አገልግለዋል። ከአገልግሎታቸው በመነሳት እግዚአብሔር ራሱ ያመሰገነው ማንን ነው ብላችሁ ካላችሁ ወንጌላዊው በአግባቡ አስቀምጦልናል። ማርያምም ማርታም ጌታ ወደ ቤታቸው በመጣ ጊዜ እንደየ እሳቢያቸው ለማገልገል ራሳቸውን አዘጋጅተዋል። ማርያም ወደ ማጀት ስትገባ፣ ማርያም ደግሞ ከጌታ እግር ስር ስትቀመጥ ስዕላዊ በሆነ መልኩ።